ጨለማ የ medieval mentality ያላቸው ከአፍሪካ፣ ከኤዥያ፣ ከ Middle East ተንጋግተው ሄደው Renaissance፣ Enlightenment ጀምሮ አውሮፓና አሜሪካ ውስጥ የፈለግከውን አመለካከት ይዘህ መኖር ትችላለህ። እንደፈለክ መግለጽ ትችላለህ። ሃይማኖተኛም ሆነ ኢ ሃይማኖተኛም ሆነ። ይሄ የ liberal secular የ Judeo Christian culture ነው። ነገር ግን ከቅርብ ጊዜ ወዲህ ያለፉትን 40 ዓመታቶች ከ Judeo Christian culture ጋር የማይሄዱ፣ ሊዋሄዱ የማይችሉ ባህሎችን ከ Middle East፣ ከኤዥያ፣ ከምናምን አሰስ ገሰሱን እያግበሰበሱ እያግበሰበሱ ምዕራቡ ዓለም አመጡ። እንግዲህ ይሄ የመጣው ማህበረሰብ በአብዛኛው homogeneous ከሆነ society ነው። ለምሳሌ ከአረብ የሚመጣው የሚያውቀው አረብ ባህልን ነው፣ እስልምናን ብቻ ነው። ሌላው ነገር ስለማያውቅ ሀሳብ የመሸከም አቅም የለውም። ከአፍሪካ የሚሄደው ተመሳሳይ ነው። ከዚህ በፊት አንድ atheist መጽሐፍ ቅዱስ ማቃጠል ይችላል ከፈለገ። እግዚአብሔርን ይሳደባል፣ ኢየሱስ ክርስቶስን ይሳደባል ከፈለገ። ይቅር በለው ብለህ ወንጌል ነግረኸው መከራከር ካስፈለገ አደባባይ ላይ ወጥተህ ፓርላማ ውስጥ ይሁን ከዚህ atheist ጋር እንደ ክርስቲያን ትከራከራለህ። በሀሳብ ካልተስማማ አልተስማማም ይቀራል። ይህንን ያለመደ አዲስ ፍጥረት አፈልሰው ወደ አመጡ ማለት ነው። እነዚህ ስስ ቆዳ ያላቸው፣ ሳይንስ የራቁ፣ ከስልጣኔ የራቁ፣ ጨለማ የ medieval mentality ያላቸው ከአፍሪካ፣ ከኤዥያ፣ ከ Middle East ተንጋግተው ሄደው ይህንን culture ማፍረስ ቻሉ ማለት ነው። ለዛም በዚህ ዘመን ላይ እነሱ የተለየ ሃይማኖት፣ የተለየ አስተሳሰብ ሲመጣ መቋቋም አይችሉም። ቦምብ ይዞ ይሮጥልሃል። ቦምብ ከሌለው ቢላዋ ይዞ ወገቤ ላይ ይወጋሃል። ከዛ በኋላ hate speech የሚባል ነገር introduce ተደረገ። ያወራው ነገር ሰውን የሚቃወም ነገር፣ የሰውን ሀሳብ የሚቃወም ነገር ሁሉ hate speech ነው። ይህ ደግሞ አውሮፓ ውስጥ ነው የበዛው። አሁን ወደ አሜሪካ የተስፋፋ ቢሆንም አውሮፓ ውስጥ የመጣ ነው። ትንሽ ነገር አልክ hate speech፣ Islamophobic፣ homophobic፣ misogynist ምናምን የሚል ትርኪ ምርኪ define ለማድረግ የሚያስቸግሩ ቃላቶች ተሰብስበው መጥተዋል። ክርስቶስን መስደብ፣ ክርስቲያንን መስደብ ችግር የለም። አንድ ግን ስለ እስልምና ወይም ስለ መሐመድ ገና አንድ ነገር አፍን ከከፈትክ Islamophobic ነህ፣ ትቀሸራለህ። ድሮ ጥቁር ነጭ እርስ በርስ ኮሜዲ ምናምን የተሰራ የሚሳሳቅ ዓለም ነው። አሁንስ racist፣ fascist ገና ስትናገር "Oh, this is fascism"፣ ገና ስታወራ "Oh, this is racism፣ oh, this is homophobism፣ oh, this is misogynist"። ትውልዱ sense of humor እንዳይኖረው እንዲሁ መሳቅ እንኳን ያቆመ ትውልድ ፈጥረዋል። መቀለድ እንኳን የማይቻልበት ዓለም ፈጥረዋል። መጽሐፍ መጻፍ አትችልም። የምትጽፈው መጽሐፍ Christianity ን ክርስትናን ካጠቃ ወይም የምዕራቡን ዓለም culture ከሰደብክ፣ አውሮፓን ከሰደብክ ችግር የለም። ነገር ግን ይሄ ኋላ ቀር tribal የሆነ society የእሱን ኋላ ቀርነት ከነገርከው ግን በ hate speech ተቀፍድደህ ትታሰራለህ። ኮሌጅ ካምፓስ ውስጥ የ idea ፍጭት እንዳይኖር ተደርጎ አንድ ወጥ የሆነ የ critical race theory፣ የ Islamism፣ transgenderism፣ የ LGBTQ+ ideology ብቻ ትምህርት ቤት ውስጥ ትማራለህ። ያን ከዛ ውጪ የሚመጣ ሀሳብን መቋቋም አይችሉም። በራሳቸው ያጠፋሉ። በነገራችን ላይ trans ተነካ ብሎ ሄዶ የምታነቃለ፣ LGBTQ ተነካ ብሎ የምታነቃለ። New woke culture የሚባለው ይሄ ነው። ሁሉ የ critical race theory የሚማሩት transgender፣ ኮሚኒስት፣ ሶሻሊስት፣ አክራሪ እስላም ሁሉ አንድ ላይ ተቧድኖ የ ideological package ፈጥረው የሚያጠቁት አንድ ነው፣ Christianity ን ብቻ ነው። Christianity ን መስደብ፣ ኮሜዲ መስራት፣ fun ማድረግ፣ ምን መስራት ምናምን ምናምን ትችላለህ። Trans ላይ፣ እስላም ላይ፣ መሐመድ ላይ መስራት አትችልም። ኢየሱስ ላይ እንደፈለክ መሳለቅ ትችላለህ። ለዚህ ነው መቋቋም አቅታቸው ሰው እየገደሉ ያሉት። የራሳቸውን የጫካ ባህል፣ የ desert ባህል አምጥተው በ Judeo Christian culture ላይ ክርስቲያኖች ለፍተው የሰሩት ከተማ ላይ እየኖሩ በጫካ mentality ውስጥ ገብተው በአሁኑ ሰዓት ተቃራኒ አመለካከት ያለውን ሰው ለመግደል ሩጫ የተጀመረው በአውሮፓ ውስጥ። ይሄ የአውሮፓ፣ ይሄ የአሜሪካ ባህል አልነበረም። ይሄ የጫካው የ desert ባህል ነው። Christianity ሲወድቅ freedom ነው አብሮ የሚወድቀው።